ትናንት በተለቀቀው በጽናት ድራማ ላይ እኔም በሰራሁት ላይ በጣም ብዙዎቻችሁ በነገራችን ላይ ማለት ነው፣ በተለይ የምናገረው ነገር ያስቃችኋል መሰለኝና ኧረ ተይ ኧረ ተይ ኧረ ተይ እያላችሁ ነው ማለት ነው ውዶቼ። በተለይ ደግሞ እኔ በቃ ጽናት በጣም ደስ ስላላት እኔም በጣም ደስ ብሎኛል። በተለይ በቃ ትንሽ የነናሆም ነገር ነው ያስጨነቀኝ። የነናሆም ነገር እንግዲህ ትንሽ የሚያስከፋ ነው። ጽናትና ኪራ ስለተገናኙ ደግሞ በጣም ከምላችሁ በላይ ደስ ብሎኛል። እናንተም ብዙዎቻችሁም እልልልልል እያላችሁ እያሽቃበጣችሁ ነበረ። ያው ማሽቃበጥ ዋነኛው ስራችን ስለሆነ ማለት ነውና እያሽቃበጥ ነበር። እኔ ራሴ በጣም እያሽቃበጥኩ ነበር ከምላችሁ በላይ ማለት ነውና አሁንም ደግሞ ላሽቃበጥ መጥቻለሁ ማለት ነው። እናንተም ደግሞ አብራችሁ ከኔ ጋር አሽቃብጡ በ comment ማለት ነው። ሰምታችኋል ውዶቼ። በተለይ ደግሞ በቃ እዚህ ጋር የሽንኩርት አከታተፉ ነበር እናንተንም በደንብ ያሳቃችሁ ማለት ነው። ምክንያቱም ሽንኩርቱን እኮ ፈለጠው እንጂ ከተፈው አይባልም እና ይሄ ነገር ነበር ትንሽ እኔም fun ያደረገኝ፣ ትንሽ ያሳቀኝ ማለት ነው ውዶቼ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ እንደተለመደው subscribe አድርጉ። Subscribe እያረጋችሁኝ ነው። ይህን ሰሞን ደግሞ በቃ በ subscribe እያንበሸበሻችሁኝ ነው። Subscribe አድርጉ አሁንም ማለት ነው እንዳይለየኝ። Subscribe አድርጉ። ሰምታችኋል። እርግጠኛ ነኝ በቃላችሁ መሰረት በዚች ሰሞን ውስጥ ማለት ነው፣ በዚች ሳምንት ውስጥ 15,000 እንደምታስገቡኝ አልጠራጠርም። ምክንያቱም እናስገባሻለን ብላችሁኛል። 15,000 አስገቡኝ ማለት ነው። እና ውዶች እንግዲህ ኪራዬ ማለት ነው ሀይሎጋ ሀይሎጋ ሆይ ሀይሎጋ፣ ኧረ ተው ኧረ ተው ኧረ እኔ ሰው ዘፈን አበላሸውኝ። እንደዚህ እያስባለ ወደ ቤት፣ ወደ ኪራ ቤተሰቦች ቤት ወይንም ደግሞ ወደ አዲስ አበባ ይዟት ቢመጣ ልጅቷ ማለት ነው። ተሞላቀኩባችሁ አይደለ? ይዟት ቢገባ በጣም ነው ደስ የሚለኝ። ምክንያቱም እዚህ ጋር ከነዚህ ሁሉ ወንዶች ፍልቅቅቅ አድርጎ እንደዚህ ፈልቅቆ አውጥቷት ማለት ነው። ከዛን ይዟት ሀይሎ ጋር እያስባለ ምናምን ወደ አዲስ አበባ አስታውሶ ማለት ነው። ካላስታወሰማ ገና ገና ስንት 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 memory እንትን አቃጥለን፣ ስንት ነገር ለፍልፈን፣ ስንት ምላሳችን አድርቀን ነው ገና የሚያስታውሰው። እሱ ለነገሩ ምንም እያስታወሰ አይደለም። እንደው ካስታወሰ መቼም በቃ ጽናትን በፍጹም እዛ ክፍለ ሀገር ትቷት አይመለስም። ምክንያቱም እሷ ራሱ ሊመጣ እንደሆነ ስታቅ ፈጣሪው ተመስገን እያለች ምናምን በቃ እየዘለለች ነበረ፣ እየዘለለች ዞረችው ማለት ነው። ያንን እንትኑን በቃ ሜዲያውን እንደዚህ እየሮጠች ምናምን ዘለለች ማለት ነው። እና እኔማ እኮ በቃ እናትሽ እየመጣች ነው የተባለች ነው እንጂ ኪራ እየመጣ ነው የተባለች ራሱ ይመስለኛል መሰለኝም። እንዴ ምንድን ነው ያለ ያሏት ብዬ ድጋሚ ያዳመጥኩት ቪዲዮውን ወይንም ደግሞ ድጋሚ ወደ ኋላ መልሼ ሳየው በቃ ኪራ ሊመጣ ነው ስላላት ብቻ ነበር እንደዚህ እየዘለለች የነበረችውና እናንተ ፍቅር እንደዚህ ያደርጋል እንዴ? ኧረ እንደዚህ እስቲ ፍቅር እንደሚያደርግ ከሆነ እስቲ comment አድርጉልኝ። የጽናት ልክፍት ነው ወይንስ ፍቅር ነው? አላቅም። እዛ ገጠር ውስጥ ያለማ የሆነ ነገርማ በጥፊ ብሏታል እንጂ ይሄ ፍቅር ብቻ አይመስለኝም። እና በእርግጥ እኮ በነገራችን ላይ ልጁ ራሱ እኮ የሆነ እኮ በቃ እንደው በቃ ቆንጅዬ ነገር እኮ ነው ልጁ ራሱ ኪራ ማለት ነው። በቃ ያየችው ሴት ሁሉ በቃ ፍንቅቅ የምትልበት በፍቅር ማለት ነው። ለዛ ነው መሰለኝ በቃ ጽናትን በቃ እንግዲህ ያዙ ልቀቁኝ እያለች ያለችው። እና ጽናትዬ አሁን ላይ ልቧ ሙሉ ነው። እንደ ጽናት አይነት ደስተኛ ሰው የለም። እንደውም በቃ ጽናትን ኪራን አቅፋው ሰላም እያለችው በነበረችበት ሰዓት ላይ ላሚቱ በቆሎ ነው እህሉን በላች ምናምን ሲል ነይ ቡሬ እያለች ነበር የሄደችው ማለት ነው። እናንተ ቡሬ የምትባል ላም ነበረችን እኛ ኢትዮጵያ እያለው ማለት ነው። የኔ እናት አሁንማ እርግጠኛ ነኝ ሽጠዋታል። እስከ አስታውሻት ደውዬ ነበር ኢትዮጵያና አላነሳልኝ ስልክ አሉ። ቡሬ ያለች ወይንም የለችም ልል አይ እርግጠኛ ነኝ እንደምስቁ ማለት ነው። አንቺ ቡሬያም እያላችሁ እና ወደዚህ ያው ፈታ እያልን እናውራ ብዬ ነው። መቼም የኪራና የጽናት እንትናቸው አያልቅም ብዬ ነው። እና ኪራ ሲፈልገው ሾጥ ሲያደርገው ይስቃል፣ ሲፈልገው ሾጥ ሲያደርገው ይበሳጫል። እና እንግዲህ በጣም ከባድ ነው። ጨበርዬም ደግሞ እንግዲህ የሆነ ነገር ለፍልፋ ነበር። እናንተ በሄዳችሁ ቁጥር እኔም ቤት ጠባቂ እያረጋችሁ ምናምን ስትል እንዴ ከዚህ በፊት ሂጄ ነበር እንዴ ሲላት ክው ብላ ተመልሳ አይ ድንገት ከዚህ በኋላ ከሄዳችሁ ብዬ ነው አላለችም መሰላችሁ? ምን አለበት አዎ ሄዳችሁ ነበረ፣ አንተ ከዛ ስትመጣ ነው የመኪና አደጋ የደረሰብህ ብለሽ ብትነግሪው ኪራ ማነሽ ጨበርዬ ምን አለበት እንደዛ ብላ ብትነግረው የሆነ ለማስታወስ ይሞክር ነበር። እንደውም እዛ ክፍለ ሀገር ከሄደ በኋላ ይህን ቦታ ግን ከዚህ በፊት መጥቼበት ማቅ ይመስለኛል፣ ቦታው አዲስ አይደለም ነው ያለው። ምክንያቱም ልጁ ረሳ እንጂ ባይኑ ያየውን ነገር ያስታውሳል፣ ባይኑ ያየውን ነገር ያውቃል። አይምሮ ነው የረሳው። እንዴ ምን ነው ሸዋ እንግዲህ ምንም ማድረግ አንችልም። ጽናትዬም ጮቤ እየረገጠች ነው መጣልኝ ብላ፣ ይሄ ደግሞ የጽናት የድሮ እጮኛዋ ነበረ። ይሄም ደግሞ ያዙ ልቀቁኝ እያለ ነው። ምን እንደሚፈልጉ ብቻ ግራ ገብቶኛል እኔ።